ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ሰላም ጤና ይስጥልን ክቡራን የሰንበት ሙያ መርሃ ግብራችን ተመልካቾች እንደምን አላችሁ? የጸበል ጸዲቅ ሰዓታችን ነው። እንደተለመደው እንግዲህ በጸበል ጸዲቅ ሰዓታችን በርካታ ጥያቄዎች እየተነሱ እየተላኩልን ይገኛሉ። እኛም ለጥያቄዎቻችሁ ምላሽ እየሰጠን ነው የምንገኘው። ዛሬም ለተጠየቀው ለአንድ ጥያቄ ምላሽ የሚሰጡ መምህር ጋብዘንላችኋል። ካፍታ ቆይታ በኋላ ከመምህራችን ጋር የምንመለስ ይሆናል። ቆይታችሁን ከኛ ጋር አድርጉ። መልካም ቆይታ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
የተከበራችሁ ተመልካቾቻችን ተመልሰን መጥተናል። ለዛሬ በጸበል ጸዲቅ ቆይታችን ምላሽ እየሰጡ ከኛ ጋር የሚቆዩት ቀሲስ ያሬድ መኮንን ናቸው። ለጥያቄዎቻችሁ ተገቢውን ምላሽ ታገኛላችሁ። በዚህ አጋጣሚ ጥያቄ ያላችሁ ተመልካቾቻችን በ0962 16 16 16 ላይ ብትደውሉ ጥያቄዎቻችሁን የምንቀበላችሁ ይሆናል። ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ቀሲስ እንግዳችን ሆኖ ስለመጡልን እጅግ በጣም አድርገን ነው የምናመሰግነው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ የጸበል ጸዲቅ መርሃ ግብራችን የምእመናን ጥያቄዎች ምላሽ የሚሰጡበት የጥቆማ አቅጣጫ የምናመላክትበት ዝግጅታችን ነው። ለዛሬም አንድ ጥያቄ ደርሶናል። እንግዲህ ለሱ ምላሽ ይሰጡልናል። ወደ ውይይታችን ከማለፋችን በፊት ጠበል ጸዲቁን ይባርኩልን።
ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
የተከበራችሁ ተመልካቾቻችን ጸበል ጸዲቁን ባርከውልን ተመልሰናል። በቀጥታ የምናልፈው ወደ ውይይታችን ነው። አሁንም በድጋሚ መልካም ቆይታ ይሆንላችሁ። ቀሲስ ወደ ጥያቄው እንለፍ። ጥያቄውን ያደርሰን አንድ ወንድማችን ነው። እኔ ባለትዳር ነኝ፣ ልጆችም አሉኝ። የግቢ ጉባኤ ኮርሶችን ከተማርኩና በተግባራዊ ክርስትና መመላለስ ከጀመርኩ ጊዜ ጀምሮ የሚለምንን ሰው አይቶ ማለፍ የሚችል አንጀት የለኝም ይላል ጥያቄያችን። አሁን ግን ፈተና የሆነብኝ ነገር ባለቤቴ የሀገሪቱ ሰው እንደው ወደ ልመና እየተመመ ነው። ለስንቱ ሰጥተህ ትችለዋለህ? ይልቁንስ ልጆቻችን የዚህ ዕጣ ፈንታ እንዳይገጥማቸው ከአስራታችን ከምናወጣው ውጪ ብንቆጥብ ይሻላል ትለኛለች። እንዴት ላድርግ? መለገሱን ላቁም ወይ ይላል ጠያቂያችን። እጅ ከምን ብለናል መምህር?
እሺ፣ አመሰግናለሁኝ። ያው ጠያቃችንም ጥሩ ጥያቄ አንስቷል። ጠያቂያችን በዋናነት የሚያስረዳው ባለትዳርና የልጆች አባት እንደሆነ ከዚያም ደግሞ በግቢ ጉባኤዎች የተማራቸውን መንፈሳዊ ትምህርቶች በተግባር የሚያደርግ ተግባራዊ ክርስትናን እየሰራ እንዳለና የሚለምን ሰውን አይቶ ልቦናው እንደማይችል ወይም ደግሞ ያለውን እንደሚሰጥ፣ ይሄን በማድረጉ ደግሞ ባለቤቱ እግዚአብሔር አምላክ የፈቀደልን አስራት በኩራታችንን አውጥተን ሌላኛውን ደግሞ ቤተሰባችንን እንርዳ የሚል ነገር ሀሳብ ነው የተነሳውና መልካም ጥያቄ ነው። ጥያቄው እንደሚያስረዳው ይህ ወንድማችን በትዳር ውስጥ ያለ እንደሆነ ያስረዳል። ስለዚህ ይህንን ትዳር ውስጥ ላይ አንድ ሰው ሲኖር ማድረግ ያለበትን ነገር ማወቅ አለበት። ትዳር አንድ ሰው ሲኖር ትዳሩ የሱ ብቻ ሳይሆን የመላው የቤተሰቡም ነው። በሱ ውስጥ ላይ ልጆች እንዳሉ፣ ቤተሰብ እንደሚመራ፣ ቤት እንደሚመራ ማወቅ አለበት። ምክንያቱም ሁለት አካላት አንድ ሆነው ሁለት አስተሳሰብ ያላቸው ሰዎች ወደ አንድ አስተሳሰብ መጥተው የሚኖሩበት ህይወት ነው የትዳር ህይወት። እና በዚህ ውስጥ ላይ ትዳሩን የመምራት ኃላፊነት አለበት፣ ልጆቹን የመምራት ኃላፊነት አለበት። ከዛም አልፎም ደግሞ ሀገርን ወገንን የመርዳት ኃላፊነት አለበት። በዚህ አጋጣሚ ላይ ያለው ወንድማችን እንደተረዳ ነው በግቢ ጉባኤ የተማራቸውን ትምህርቶች ወደ ተግባራዊ ክርስትና እንደገባ ነው የሚያስረዳው። ለተግባራዊ ክርስትና መነሻ ያደረገው ደግሞ መስጠትን ነው ያደረገው። እና እንግዲህ በትዳር ውስጥ ላይ አንደኛው እውነት ነው ተግባራዊ ክርስትና ከሚባሉት መካከል መስጠት ነው። ከዚያም በበለጠ ግን ደግሞ ተግባራዊ ክርስትና መስጠት ብቻ እንዳልሆነ ማወቅ አለበት። ቤተሰቡ ላይ ያለው ትልቅ ኃላፊነት አለ። ለቤተሰቡ ጊዜ መስጠት፣ ለቤተሰቡ ፍቅር መስጠት፣ ቤተሰቡ በተቻለ መጠን የማስተዳደር ትልቅ ኃላፊነትም እንዳለበት ማወቅ አለበት ጠያቂያችን። መስጠት ብቻ አይደለም ተግባራዊ ክርስትና። ተግባራዊ ክርስትና ከሚባሉት አንዱ ክፍል መስጠት ነው፣ ስጡ ስለሚል። ከዛ በተረፈ በቤተሰባዊ ውስጥ የሚደረጉ ነገሮች እንዳሉ ማስተዋል አለበት። ለቤተሰቡ የሚሰጠው ፍቅር አለ። ቤተሰቡን በሀሳብም በተለያዩ ነገሮች የሚመጡት ነገሮች እነዛን የመምራት አለበት። በስጋ ወደሙ መወሰን አለበት። ንስሐ መግባት አለበት። ልጆቹን በመልካም አስተዳደግ በክርስትና ውስጥ ሃይማኖታቸውን እየተማሩ እንዳይጎልባቸው መንፈሳዊ ፍቅር እያሳየ በተቻለ መልኩ ልጆቹን ከሱ የሚጠብቁ ነውና ይሄንን ነገሮች አሟልቶ መኖር እንዳለበት መገንዘብ አለበት። አንዱ መስጠት ብቻ አይደለም። መስጠት ግን አንዱ ክፍል ነው። እንግዲህ በዚህ ሂደት ውስጥ ስናየው ጠያቂያችን የጠየቀው እሱ እንደሚሰጥና ባለቤቱ ደግሞ መጀመሪያ ላይ እንደዚህ ከሆነ ሁሉም ሰው ወደ ልመና እየመጣ ነውና ለስንቱ መስጠት ትችላለህ የሚል ነገር ነው። አሁን በዚህ ጥያቄ ስንመለከተው ላገኘው ሁሉ እንደሚሰጥና ቤት ላይ ባዶ እንደሆነ ነው የሚያስረዳው። አሁን የጠያቂው ከባለቤቱ ስንመለከተው ማለት ምክንያቱም በዚሁ ከቀጠልክ ልጆቻችን ነገ ለማኝ ይሆናሉ። ስለዚህ ማድረግ አዎ የምናስቀምጠው ነገር የለም። የኛም ልጆች የሚለምኑበት ደረጃ ላይ ሊደርስ ይችላሉ። ስለዚህ እግዚአብሔር የፈቀደልን ማለት በእሷ ጥያቄ አኳኋን አስራት በኩራታችን እየሰጠን እንኖር ባይናት ጥሩ ነው። እንግዲህ እዚህን ጥያቄውን ስንመለከት መስጠት እንዴት ነው የሚለው ማየት አለብን። እንደ ክርስትና ሃይማኖት እንግዲህ እግዚአብሔር አምላክ እንድንሰጥ በመጽሐፍ ላይ ተሰጥቷል። አንድ ታዘናል። አንድ ሰው ሲሰጥ ደግሞ በደስታ ነው። መጀመሪያ መስጠት ያለበት ከራሱ ጀምሮ ለቤተሰቡ መሄድ አለበት። ቤተሰቡ ላይ ቤተሰቡ እየተራበ ልጆቹ እየተራቡ ሌሎቹም ደግሞ እንደዛው አጠገቡ ላይ ያሉትን ሳይረዳ ሌሎቹ ላይ የሚሄደው ነገር መጀመሪያ ቤትህ ያለውን አጥግብ አብላ ይላል መጽሐፍ። ስለዚህ አሁን ይሄ ጠያቂያችን እንደምንመለከተው ትዳር ውስጥ ነው ያለው። ትዳሩን መምራት እንዳለበት መጀመሪያ ያስረዳል። ትዳሩን እንዴት ነው የሚመራው? ልጆች ከሱ የሚፈልጉት ነገር አለ። ልጆች ከአባታቸው ወይም ከእናታቸው ምጽዋት ይፈልጋሉ። አሁን ምጽዋትን ስናየው ውጭ ላይ ያሉትን የኔ ቢጤዎችን ብቻ የሚለምኑትን ብቻ አይደለም ማየት ያለብን። በተለይ በትዳር ዓለም ውስጥ ላይ ካለ አንድ ሰው የመጀመሪያው ቤት ላይ የሚመጸወቱ አካል እንዳሉ ማወቅ አለበት። ትምህርት ቤት ማስተማር ምጽዋት ነው። ልብሳቸውን ማልበስ ምጽዋት ነው። ልጆች የሚያስፈልጋቸውን ነገር ከኃጢአት በስተቀር ሌሎቹ ሁሉ ማለት ከኃጢአት በስተቀር የሚገባውን ነገር በማድረግ አባታዊ ቤተሰባዊ የወላጅን የሚጠበቅባቸዋል ያን ማድረግ ክርስቲያናዊ ግዴታ ነው። ስለዚህ ግዴታ የሚጀመረው መስጠት የሚጀምረው ከቤት ነው። ከዛ በመቀጠል እንግዲህ የሰው ልጅ ለእግዚአብሔር የሚሰጠው አለ፣ ሌሎችም ለነዳያን የሚሰጠው አለ። ማለት እግዚአብሔር የሚሰጠው አለ ማለት ምን ማለት ነው? እግዚአብሔር አምላካችን ብራብ አብልታችሁኛል፣ አላበላችሁኝም፣ ብጠማ አልጠጣችሁኝም ብሎ የሚጠይቃቸው ማቴዎስ ወንጌሎች አሉ፣ ወንጌል ላይ አሉ ምዕራፍ 25 ላይ። እንግዲህ እግዚአብሔር አምላክ የሚራብ ሆኖ አይደለም፣ የሚጠማ ሆኖ አይደለም፣ ወይም ደግሞ አጥቶ እንደዚህ ሆኖ የጠየቀው ጥያቄ አይደለም። ለሰው ልጅ ስንሰጥ እግዚአብሔር በእነሱ ላይ ሆኖ የሚቀበለው ነገር አለ ማለት ነው። መጽሐፍም የሚያስረዳን ዘየአስቲ ተወካፊ ይለዋል። እግዚአብሔር ባለው ላይ ያድርና ይሰጣል። እግዚአብሔር ደግሞ በሌላው ላይ በሚለምነው ላይ አድሮ ይቀበላል። ስለዚህ ሰጭም እግዚአብሔር ነው፣ ተቀባይም እግዚአብሔር ላይ ነው፣ እግዚአብሔር ነው። አሁን ብዙዎቻችን ማወቅ ያለብን ነገር ስንሰጥ እኛ በኃይላችን በጉልበታችን በእውቀታችን አግኝተን ሰጠን ብለን የምንመካበት መሆን የለብንም።
ኃይልን የሰጠ፣ ጉልበትን የሰጠ፣ ገንዘብን የምናጠራቅምበትን ወይም ገንዘብ የምናገኝበትን እውቀትን፣ ገንዘቡን፣ ሁሉ ነገር የሚሰጠው እግዚአብሔር ነው። ምክንያቱም ያን አስቦ የሚሰራበትን ሕሊና ቢነሳው ያ ገንዘብ የሱ አይደለም። ስለዚህ ሰጭ እግዚአብሔር እንደሆነ ማወቅ አለበት። በተለይ ይሄ በባለጸግነት ደረጃ ላይ ያሉ ሀብት ንብረት እያላቸው ነገር ግን መስጠትን የሚጸየፉ ሰዎች አሉ። እውነት ለመናገር በራቸው ላይ ተቸግሮ አጥቶ ነጥቶ እያዩት ድሃን የሚጸየፉ ሰዎች የምናይበት ጊዜ አለ። ይሄ አግባብነት የለውም። ያንን ሀብት የሰጣቸው እግዚአብሔር ነው። ያ የተመቻቸ ኑሮ በአንድ ሰከንድ መጥፋት ይችላል። ስለዚህ ሰጪው እግዚአብሔር እንደሆነ አውቆ ያ የተሰጠው ሀብት ለሌላው እንደሚሰጥ አውቆ በሌሎች ላይ አድሮ ደግሞ የሰጠውን ሀብት እግዚአብሔር እንደሚቀበል ማወቅ ይገባናል። ስለዚህ እግዚአብሔር አምላክ በዚህ አይነት መልኩ የሰው ልጆች እንድንኖር ፈቅዷል እና በዚህ ሂደት ላይ ስንኖር የመጀመሪያ ስጦታ የሚጀምረው ከቤት ነው። እንግዲህ እንዳነሳው ልጆችን ማስተማር፣ ይሄን ማድረግ፣ ከዛ በመቀጠለ ለማንኛውም ለሰው ልጅ ሁሉ በአርአያ እግዚአብሔር ለተፈጠረ መስጠት ይገባል። ሲሰጥ ግን ያለውን በሙሉ የሚሰጡት ፍጹማን ነው። ያሰጣጡ ሁኔታ ነገር ይለየዋል። እንግዲህ የሰው ልጅ በዚች ምድር ላይ ሲኖር ሁለት አይነት አኗኗር እንዲኖር ተፈቅዶለታል። አንደኛው የፍጹማን ሕይወት የመነኮሳት ሕይወት ነው። አንደኛው ደግሞ በዓለም ላይ ኑሮ ኃላፊነት ተቀብለው ልጆችን እያስተዳደሩ ቤተሰብ እየመሩ በትዳር የሚኖሩት ሕይወት ነው። በቅዱስ ወንጌል ላይ እንደምንመለከተው ፍጹም ልትሆን ብትወድ ያለህን ሁሉ ሽጠህ ተከተለኝ ያለው ቃል አለ። ያ ማለት ያለውን ሀብት በዓለም ላይ ያለውን ሁሉ ሽጦ ለውጦ ከዛ በኋላ ለነዳያን ሰጥቶ እግዚአብሔርን ተከትሎ የሐዋርያትን ሕይወት የሚኖሩበት ነው። ይህንን የሚኖሩት አባቶቻችን ባህታውያን፣ አባቶቻችን መነኮሳት የሚኖሩት ሕይወት ነው። አንደኛው ሕይወት ይሄ ነው። ሌላኛው ደግሞ በዓለም ላይ የሚኖሩት ሕይወት አለ። በዓለም ላይ ሲኖር ቤተሰቡን እያስተዳደረ አስራት በኩራቱን እየሰጠ ለቤተ ክርስቲያን እየሰጠ ከዚያም አልፎ ደግሞ የተራቡትን የተጠሙትን እያበላ እርሱም እየኖረ ሌሎቹንም የሚያኖርበት ሕይወት አለ። ይህንን ሐዋርያው ቅዱስ ሉቃስም በወንጌል ላይ ምዕራፍ 16 በሉቃስ ወንጌል ምዕራፍ 16 ላይ እንደተመለከትነው እንደሚያስረዳን ግበሩ አዕርክተ በንዋየ ዘአመፃ፣ በዚህ በአመፀኛው ገንዘብ ወዳጆችን አበጁ ይላል። የዚህ ዓለም ገንዘብ የአመፃ ገንዘብ ነው ይለዋል መጽሐፍ ቅዱስ ላይ። ለምን አመፃ ሆነ የሚለው በገንዘብ ሰዎችን የሚገሉበት ስለሆነ፣ በገንዘብ ደግሞ ኃጢአት የሚሰራበት ከሆነ የአመፃ ገንዘብ ይባላል። በዚያው ልክ ደግሞ በገንዘብ ጽድቅ ከሰሩበት ጽድቅን ያሰራል ገንዘብ። ስለዚህ ማግኘት ይሄንን ነገር ያሰራልና ይሄንን ብሎ ከተናገረ በኋላ እስመ ውሉደ ዝ ዓለም ይጠበቡ በዓለሞሙ ውሉደ ብርሃን፣ የዚህ ዓለም ልጆች ከብርሃን ልጆች ይልቅ በዓለማቸው ይራቀቃሉ ይላል። ይሄ ማለት ምን ማለት ነው? የብርሃን ልጆች የሚላቸው መነኮሳት ናቸው። ያላቸውን ሽጠው መጽውተው ገዳም የገቡ ማለት ነው። እግዚአብሔርን ምግብ አድርገው እግዚአብሔርን ልብስ አድርገው ይኖራሉ። ፍጹም ሕይወት ሲኖሩ ደግሞ እግዚአብሔር አምላካችን ከሰማይ መና እያወረደ ከጥንጫ ላይ ውሃ እያፈለቀ ይመግባቸዋል። ያ የሚኖሩበት ሕይወት አለ። ሌላኛው ደግሞ የዚህ ዓለም ልጆች ከብርሃን ልጆች ይራቀቃሉ ያላቸው የዚህ ዓለም ልጆች የሚላቸው ሰብአ ዓለምን ነው። እነዚህ በሁለቱም ዓለም ይጠቀማሉ ነው የሚላቸው። አንደኛው በዚህ ዓለም ላይ ስራ እየሰሩ ትዳር መስርተው ልጆች እያሳደጉ የልጅ ፍቅር የቤተሰብ ፍቅር እያዩ የተራበ እያበሉ አስራት በኩራታቸውን እየሰጡ ንስሐ እየገቡ ስጋውን ደሙ እየተቀበሉ የሚኖሩበት ሕይወት ነው። ይሄንን ከኖሩ በኋላ ደግሞ ኋላ አምላካችን እግዚአብሔር ወደዚህ ዓለም ሲመጣ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል ብሎ ነውና መንግስተ ሰማያትን የሚያስገባው በዚህም ዓለም ደስ ብሏቸው በወዳኛውም ዓለም ደስ ብሏቸው ይኖራሉ ማለት ነው። ስለዚህ ይሄ ወንድማችን የጠየቀው ጥያቄ ፍጹም የሚሆነውን ሕይወት ነው እሱ ሊኖር የፈለገው። ምክንያቱም ቤተሰቦቹን ትቶ ፍጹም ልትሆን የሚለው ካለው ቤተሰብን እናት አባት ትቶ መሄድ ነው። እናት አባቱን ልጆቹን ትቶ የሚሄድ ከሆነ ለሁሉም ያለውን ነገር ሁሉ ሊሰጥ ይችላል።
ትቶ ስለመሄድ ሳይሆን ቀሲስ ይቅርታ ጣልቃ ስለገባሁኝ፣ እንደው ጥሎ ስለመሄድ ሳይሆን ስለ ምጽዋት ህይወቱ ነው ያነሳውና እንግዲህ እንደሚያውቁት እርስዎ በተለይም ከተማ ላይ የቤተክርስቲያን ንግስ በዓላት ሲሆኑ እንዲሁም ደግሞ ሰዎች እግረኞች በሚበዙበት አካባቢ እንግዲህ በርካታ የኔ ቢጤዎችን እናገኛለን እና ለማን ነው መስጠት ያለብን? እንዴት ነው መስጠት ያለብን? አንዳንድ ቦታዎች ላይ በአብያተ ክርስቲያናት ስም ይለመናል። ቤተክርስቲያናት ተቃጠሉ፣ ቤተክርስቲያናት ነደዱ፣ እንደዚህ ሆነ ተብሎ የሚለምኑ ይኖራሉ። አንዳንድ ቦታ ደግሞ ዓይኔ ፈሰሰ እግሬ ተቆረጠ ብለው የሚለምኑ፣ በሌላ ቦታ ደግሞ በሌላ angle ሲለምኑ እናገኛቸዋለን። እና አንዳንዴ ጥያቄው የብዙዎቻችን ይሆናል ብዬ ስለማስብ ነው የሚያምታቱ በልመናው ዓለም የተሰማሩ አንዳንድ ግለሰቦችን ስለምናይ እንደው ከዛ አንጻር የእህታችንም ተቃውሞ ባለቤቷን የተቃወመችበት መንገድ የሚያምታቱ ሰዎች አሉ። ሁሉም ችግረኛ አይደለም። ስለዚህ አስራት በኩራታችን ነው ግዴታችን። እሱን ካደረግን በኋላ ለልጆቻችን ደግሞ እንቆጥብላቸው። በዚሁ በአስራት በኩራታችን እግዚአብሔር ጋር መቀጠል እንችላለን፣ መኖር እንችላለን። የልገሳው ነገር ለኔ ቢጤዎች የመስጠቱ ምጽዋት የማድረጉ ጉዳይ ግን ብዙ የሚያምታቱ የሚያወናብዱ ሰዎች ስላሉ እሱን እንተው የሚል ተቃውሞ የሚመስል ሀሳብ ነው ያቀረበችው። እሱ ደግሞ እንዴት ላድርግ፣ በግቢ ጉባኤ በተማርኩት ትምህርት መሰረት ክርስትናውን በተግባር ስኖር የልግስና ሕይወት ሊኖረኝ ይገባል የሚለውን አምኜበታለሁ። ስለግስ ግን ከባለቤቴ እንዲህ አይነት የሀሳብ ተቃውሞ ደረሰኝ ነው። ሁለቱ እንዴት ይስማሙ ቤታቸው ውስጥ?
መልካም ነው። የእሱም ሀሳብ ጥሩ ነው፣ የእሷም ሀሳብ ጥሩ ነው። እንዴት እናስታርቀው ነው። የእሱ አዎ መጽሐፍ ለሚለምንህ ሁሉ ስጥ ይላል ቅዱስ መጽሐፍና መስጠት እንዳለ ያስተምራል። እሷ ደግሞ ልጆቻችን እየተራቡ እንዴት አድርገን እናድርግ፣
መራቡ ብቻ ሳይሆን የእሷ የልጆቹ መራብ ብቻ ሳይሆን ቀሲስ ዋና ጉዳዩዋ እንደ ቢዝነስ እየታየ ነው፣ እንደ ገቢ ምንጭነት እየታየ ነው። ልመናው መንገድ ላይ ወጥቶ መለመን መጠየቁ እንደ አንድ ስራ እየታየ ስለሆነ ያንን እንተውና ለልጆቻችን ይልቅስ ተቀማጭ ነገር እናድርግ ነው። እዛ ጋር የሚያምታቱ ሰዎች ስላሉ እነሱ እሱን ትተን አስራት በኩራታችንን ብቻ እናውጣና ለልጆቻችን ተቀማጭ እናድርግ ነው እንጂ እንደው ጥያቄውን እንዲሁ ስናየው ችግር ላይ ነን የሚል አይደለም። ከዛ አንጻር የመለገስ ህይወታችን ምን መምሰል አለበት?
ጥሩ ነው።
ለማን ነው መለገስ ያለብን? እንደው ባጭሩ ለማን እንዴት እንለግስ?
ለማን እንዴት እንለግስ የሚለውን ስንመለከት ለተቸገረ መርዳት ይገባል። ለተቸገረ ሰው ሁሉ ልንለግስ መጽሐፍ ያዘናል። ይሁንና የተቸገረው ማን ነው እንዳልሽው እህታችን መለመንን እንደ ስራ ዘርፍ የሚያዩ ሰዎች አሉ። ቤተክርስቲያን በምንም ይሁን በምን መለመንን አታበረታታም። ሰው ሰርቶ እንዲበላ ነው እንትን የሚለው። ስንለግስ እንዴት እናድርግ የሚለውን ከተመለከትን አንደኛ የተቸገረውን ሰው መቼም ያስረዳል። ሕሊናችን ራሱ ይናገራል። ተቸግሮ የሕክምና አጥቶ ወይም የቤት ኪራይ የሚከፍለው አጥቶ የሚኖር ሰው ሊኖር ይችላል። ከዚያውም ደግሞ አንዳንዱ ደግሞ ልመናን የስራ ዘርፍ ብቻ አድርጎ ከልመናው በኋላ ሌላ ህገወጥ አይነት ስራዎች የሚሰሩ ሰዎች ሊኖሩ ይችላሉ። ሰው ማንነቱን አናውቀው ባለው ሁኔታ። ስለዚህ በተቻለ መልኩ የሚለውን ነው ሰው ምን አይነት ሰው ነው የሚለውን ነገር የመረዳት ሁኔታ ቢመጣ ለማን ነው ሁሉን ላይረዳ ይችላል እንግዲህ ያለው ነገር። በዋናነት ግን እኛ የምንሰጠው ሰው ይሄን ሰውዬ ከልመና ያወጣዋል ወይ ብለን ማሰብ አለብን። በዋናነት አሁን ዛሬ 5 ሳንቲም 10 ሳንቲም ለሁሉም ስለተደረደረው ሁሉ ብንሰጠው እርግጥ ሲጠራቀም ሊሆን ይችላል። ግን እነዛን ሰዎች እንዴት አድርገን ከልመና ህይወት እናውጣቸው ብሎ አስቦ ይሄ ሰውዬ በምን ደረጃ ላይ ነው የሚሆነው ብለን ማወቅ አለብን። ይህንን ለማድረግ ቢያንስ እንደ ተቋማትም እንደ ሰዎችም ግለሰቦችም በተለይ ባለሀብት የሆኑ ሰዎች ማድረግ አለብን። ይሄን ያደረጉ ሰዎችም ስላሉ ለምሳሌ እንደነ መቄዶንያ ስናያቸው በብዙ ነገር የተቸገሩ ሰዎችን ወደ የተሻለ ነገር አምጥተው ከልመና ህይወት አውጥተው ወደ ስራ ላይ ያወጡ ሰዎች አሉ። መልሰው የሚረዱ ሰዎች የሚያደርጉ ሰዎች አሉ። ስለዚህ ያንን ሰውዬ ዛሬ እንደዚህ አይነት ነገር ዛሬ አይነ ስውር ሆኖ ነገ ደግሞ እግሩን ሌላ ነገር ሆኖ የሚለው ይሄ ወይ አጭበርባሪ ሊሆን ይችላል። እንደነዚህ አይነት ሰዎች ሲታዩ ለሚመለከተው አካል ማስረዳትና ማሳወቅ ይኖራል። ይህን የቢዝነስ ስራ አድርገው የሚኖሩ ሰዎች ስለሚኖሩ፣ እውነተኛ ደግሞ የተቸገሩ ሰዎች ሊኖሩ ይችላሉ። ከዛም አልፎ ደግሞ በቤታችን በጎረቤቶቻችን አልፎ አልፎ ለመለመን ያፈሩ የቤት ኪራይ አጥተው ምን ላድርግ ብለው የሚያለቅሱ ሰዎች አሉ። እነዚህን ሰዎች ፍቅር በማሳየት ችግራቸውን እንዲረዱ በማድረግ እነዛን ሰዎች መርዳት ይገባናል። ከዚያም አልፈው ደግሞ ሁሉ ነገር ጨንቋቸው ለመለመን እንትን ብለው ብርዱ እየተፈራረቀባቸው የሚበሉት አጥተው እየተቸገሩ የሚኖሩ ሰዎች አሉ። ስለዚህ እነዚህን መቼም ማን ነው የሚለውን ነገር ከለማኝ ይሄ ይሻላል ባይባልም እንኳን ሕሊና ግን ይነግራል እና እነዛን ሰዎች መርዳት ይገባል። እንደ መጽሐፍ ለሚለምነው ሁሉ ስጥ ነው የሚለው። ምክንያቱም ያ ሰው ቢያንስ የሚለምነው እኛ የምንሰጠው ወይም የሚሰጠው ሰውዬ ለእግዚአብሔር ብሎ ነው። ለሰውየውም ብቻ ሳይሆን እግዚአብሔር በዚህ ሰውዬ ላይ አድሮ ብራብ ወይም ብጠማ ወይም ደግሞ ብታረዝ አልብሰኛል ብሎ እግዚአብሔር ክብር ይሰጠኛል ብሎ ነው የሚሰጠው ሰውዬ። ታሳቢ አድርገን ስንሰጥ እግዚአብሔር በዚህ ሰውዬ ላይ አድሮ ይቀበለኛል ብለን ነው። እየተጠራጠርንም እንትን እያልንም መሆን የለበትም። ግን ደግሞ ይሄ ሰውዬ ምን ለውጥ ያመጣ ይችላል እኔ ብሰጠው ብለን ደግሞ ማሰብ አለብን ስንሰጠው ማለት ነው። ነገ ተሽሎት ወጣት ከሆነ ያ ሰውዬ ከዚያ ከልመና ህይወት ወጥቶ ነገ እንዲሰራ ክትትል ማድረግ አለብን። በተለይ በተለይ አሁን ጥሩ ቢዝነስ ያላቸው መርዳት የሚፈልጉ ሰዎች የሚረዷቸውን ሰዎች ዘላቂ ስራ አምራች ኃይል ሊሆኑ ይችላሉ። እንደዚህ አይነት ነገር ሊሆኑ ስለሚችሉ ይሄ ሰውዬ ነገ ይሄን ነገር ብሰራው ከልመና ህይወት ወጥቶ ምን ያደርጋል የሚለውን ነገር ታሳቢ አድርጎ ቢሰጥ የለማኝ ቁጥሩም ሊቀንስ ይችላል ማለት ነውና በተለይ በተለይ የተቸገሩትን ሰዎች መቼም ያስታውቃሉ። እውነት ለመናገር ነጭ ለብሶ ጥሩ ነገር ነዋሪ ነው ተብሎ ውስጡ ባዶ የሆነ ሰው ሊኖር ይችላል። ይሄንን ሰውዬ በፍቅር መልኩ ቀርቦ ችግሩን ጉድለቱን ብንሞላለት ነገ ይሄ ሰውዬ ሰርቶ ተለውጦ መልሶ ሌላውን አካል ሊረዳ ይችላል። ሌላኛው ደግሞ አረጋውያን ሊኖሩ ይችላሉ። አረጋውያን አባቶቻችን እውነት ለመናገር ወደ አንድ ማዕከል ቢመጡ ይሄ የሁሉም ህብረተሰብ ትብብር ያስፈልገዋልና እነሱን እንደሚገባ ምክንያቱም መስራት አይችሉም፣ እርግና ደረጃ ላይ ደርሰዋል፣ አርጅተዋል። እነሱ ወደ አንድ አምጥቶ መጦር ቢገባ ነገ እዛ ቦታ ላይ እኛም እንደምንደርስ አውቀን ያለን ሀብት እንደማይኖር ሊሆን ይችላል፣ ሊጠፋ ይችላል እና ይሄን በምንሰጠው ልክ እግዚአብሔር አምላክ ለኛ ደግሞ ይሰጣል። ምክንያቱም ምጽዋት ለእግዚአብሔር መስጠት ነውና እና እነዛን ወደ አንድ ነገር በማምጣት በተቻለ መልኩ ብንጦር ቢያንስ ካለን እያካፈልን እንደ ቤተሰብ እንደዛ አድርገን ብንጦር ይሄ ትልቅ ነገር ነው ማለት ነው። ህፃናትን የምናያቸውም እንደዚሁ እውነት ለመናገር ህፃናቱ ለማኝ ሆነዋል። በህፃንነት አይምሯቸው ልመናን ብቻ ተግባር ያደረጉ እነዚህን አሁን ሰዎች በብዙ አይነት ሊታከሙ ይገባቸዋል። ገንዘብ በመስጠት ብቻ አይደለም፣ ስራ የሚሰሩበትን አይምሮአዊ በአይምሮ ትምህርት በመስጠት ለውጥ እንዲያመጡ በማድረግ psychological treatment በመስጠት ከልመና የሚወጡበትን ነገር ህብረተሰቡ ሊያደርግ ይገባል። እውነት ለመናገር ብቻ ሳንቲም ሰጥቶ ወንድሜ እህቴ ለዳቦ መግዣ የሚሉትን ብቻ ሳይሆን ከዳቦ ባሻገር እነሱ አምራች ኃይል እንደሆኑ ነገ ሲያድርጉ ሀገርን መረከብ የሚችሉ መርዳት የሚችሉ እንደሆነ ማወቅና መረዳት ልክ ከዛ የሚወጡበትን ነገር ትንሽዬ ስራ ማስጀመር ቢያንስ ቀጣይነት ያለው እርዳታ እንዲኖር ማድረግ ይሄ ቢደረግ የበለጠ ከእርዳታዎች በላይ እርዳታ ነው።
ቀጣይነት ያለው እርዳታ ማድረግ
እርዳታ ገንዘብ ብቻ አይደለም። በሀሳብ መርዳት አለ፣ በትምህርት መርዳት አለ። ለውጥ የሚያመጡበትን ነገር ማሳየት ይሄ ትልቅ እርዳታ ነው። ትልቅ ምጽዋት ነው። ምጽዋት የጉልበት ሊኖር ይችላል። አሁን ለምሳሌ አረጋውያን ልብሳቸውን በማጠብ የሚያስፈልጋቸውን ነገር በእነሱ በእርግና ደረጃ ላይ የማይሰሩትን ነገር እኛ ብንረዳቸው ይሄ ትልቅ ምጽዋት ነው እና እንዲህ እንዲህ በማድረግ እኒህን ነገሮች ብናደርግ ትልቅ ምጽዋት ነው ማለት ነው እና እህታችን ወንድማችንም እኒህን ነገሮች ቢያደርግ ከዛ በተረፈ ደግሞ አስራታችን ብቻ በማድረግ ቁጠባ ብናደርግ የሚል ነገር አለ። ሰው በቁጠባም ብቻ አይኖርም። እውነት ለመናገር እውነት ነው። ሰርቶ ለነገ የተሻለ ህይወት እንዲኖር ነገ አማራሪ እንዳይሆን ማድረግ ያለበትን ያደርጋል። ግን ደግሞ ነገ ይሄንን ነገር ለዚህ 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 ይሆናል በማለት ብቻ የተቸገረም እያለ ደግሞ ዝም ማለት የለበትም። ይሄንን ሲባል ለሱ የሚሆን ለሱ አድርጎ ለሌላው የሚሆነውን ደግሞ ሌላው ማድረግ አለበት። ያ ማለት ምን ማለት ነው? ለሱ ለቤተሰቡ የሚመራበት ነገር አለ። ከዛ የተረፈውን ደግሞ ነገ ይሄንን ልክ ያ በሉቃስ ወንጌል ምዕራፍ 12 ላይ ያለውን ነገር አንድ ጎተራ እህል ሞልቶ ከዛ በኋላ ሌላውን ጎተራውን አፍርሼ ሌላ አደርጋለሁ ባለበት ሰዓት ላይ አንተ ሰነፍ በዛሬ ሌሊት ነፍስህ ከስጋ ትለያለህ የተባለው ነገር አለ እና እንደዛ እንዳይሆን የራሱ የሚሆነውን ቤተሰቡን የሚመራበትን ካደረገ በኋላ ልክ ቅድም ባሳየውሽ አቅጣጫ ላይ የሚረዱ ሰዎች አሉ። በህፃናት ደረጃ ሊሆን ይችላል፣ በአረጋውያን ሊሆን ይችላል፣ የሕክምና አጥተው የሚሰቃዩ ሊሆን ይችላል። ያንን ሰውዬ አሳክሞ ወደ ተሻለ ደረጃ ላይ ማምቃትና ከህመሙ እንዲወጣ ማድረግ ይሄ ትልቅ አገልግሎት ነው፣ ትልቅ ስራ ነው። ምክንያቱም ያ ሰውዬ ሲድን ሌላውንም አካል ይረዳል። ምክንያቱም ይሰራል፣ ከዚያ በኋላ ደግሞ ሌሎችም የሚረዳበትን ነገር ያመጣል እና እኒህን ነገሮች ዘላቂነት ያለው ስራ የሚሰራበትን ምጽዋት ቢሰራ የበለጠ ውጤታማ ይሆናል የሚል ነገር አለኝ።
መልካም እጅግ በጣም አድርገን እናመሰግናለን። እንደው እንደ መጨረሻ አንድ ሀሳብ ላንሳ። እንግዲህ ትዳር ትንሿ ቤተክርስቲያን ናት ይላሉ አባቶቻችን። ትልቅ ተቋም ነው፣ ብዙዎችን የምናፈራበት ትልቅ ተቋም ነው እና እንግዲህ በትዳር ውስጥ አለመስማማት እንዲህ አይነት ልክ ወንድማችንና እህታችን መካከል የተፈጠረው አይነት የሀሳብ ልዩነት ሲፈጠር ወደ ባሰ ነገር እንዳይሄድ ግጭቱ ነገሮችን ባጭሩ ከመቋጨት አንጻር፣ ወደ ስምምነት ቶሎ ከመድረስ አንጻር እንደው ትዳር ውስጥ የሚፈጠሩ ችግሮችን እንዴት ነው መፍታት ያለብን የሚለውን ሀሳብ እናንሳና እናጠቃልላለን።
እውነት ነው። ትዳር እንግዲህ ትንሿ ቤተክርስቲያን ናት ብሎ ቅዱስ ዮሐንስ አፈወርቅም እንደተናገረው እውነት ቤተክርስቲያን ነች። በቅዱስ ስጋው በክቡር ደሙ አንድ የሆኑበት፣ አንድ አካል የሆኑት ደግሞ አንድ ቤተሰብ ከሁለታቸው አንድ ቤተሰብ ሆኖ ልጅ የሚወለድበት እግዚአብሔርን የሚከብርበት ነው ትዳር ማለት ነው። ስለዚህ በትዳር ውስጥ እግዚአብሔር አለ። እግዚአብሔር የሚመራው ቤት ነው ያ እና ሀሳብን የሚበልጠውን ነገር ጥሩ የሆነውን ነገር ከኃጢአት በስተቀር በትዳር ውስጥ ላይ ማድረግ ይገባል። እና አሁን የወንድማችንን እና እህታችንን ስንመለከተው እህታችን አስራታችንን ብቻ እየሰጠን ሌላውን እንቆጥብ ባይ ናት። ወንድማችን ደግሞ ይሄንን አሁን እንለግስ በቃ ያለውን ነገር እንለግስ ባይ ነው። የሁለታቸውም ሀሳብ ጥሩ መንፈሳዊነት አለው። የእህታችን አስራት እንስጥ ማለቷ ትልቅ መንፈሳዊነት ነው። የወንድማችን ደግሞ እንስጥ ለሌላው ምንስጥ የሚለው ነገር ጥሩ ሀሳብ ነውና ይሄ እንዴት እናስታርቀው የሚለውን ነገር የመጀመሪያው ደረጃ ላይ አስራታቸውን ያውጡ። እነዚህ ሁለት አካላት አስራታቸውን መጀመሪያ አስራት አውጡ ብሏል። ለምሳሌ 100,000 ብር የሚያገኝ ከሆነ 10,000 ብር የእግዚአብሔር ነው፣ ይሄም መስጠት አለበት። የእግዚአብሔርን ልክ አስራት የሚለውን ነገር አድርገናል ማለት ነው። ሁለተኛ ደግሞ ለቤተሰቡ የሚሆነው ነገር አለ። ቢያንስ የዓመት ልብስ አለ፣ የዕለት ጉርስ አለ። ይሄን መሸፈን አለበት። ከዛም አልፎ ደግሞ መጠለያ ነገሮች የዚህ ነገር አለ። ከዚያ በኋላ ደግሞ የሱ ከሆነውን ከዛ ቀጣይ ደግሞ ለሌሎች የሚሰጠው ነገር አለ። ለምሳሌ እሱ ላይ 5 6 7 ልብስ እያለ ሌላኛው አካል የሚለብሰው ካጣ ዛሬ ምግብ ለነሱ የሚበሉት ተርፏቸው ነገ ወደ ሌላ ቦታ ላይ የሚጣል ከሆነ ሌላ ደግሞ ምግብ አጥቶ የሚያደር ከሆነ ይህንን በአግባብ ማድረግ አለባቸው። ከዚያም አልፎ ደግሞ ልክ ቅድም ላይ እንዳነሳናቸው ዘላቂነት የሆነ ነገር ለምሳሌ እነዚህ ሰዎች ይህን የሚያደርጉ ከሆነ አንድ ሰው ላይ ቢያንስ እንኳን ለውጥ የሚያመጡ መሆን አለባቸው። አንድ ሰው ቢረዱ አሁን ለምሳሌ በጣም የተቸገረ ነገ የተሻለ ሰው መሆን የሚችል ካለ በዛ ላይ ማየት ያንን ሰው ትምህርት የሚፈልግ ሊሆን ይችላል፣ ትምህርቱን በማስተማር የታመመ ሊሆን ይችላል፣ ሕክምና የሚታከምበትን ነገር በመስጠት ወይም ደግሞ የሚበላው አጥቶ ጨንቆት ወይም የቤት ኪራይ አጥቶ ጨንቆት መናገር የሚቸገረው ሰው ሊሆን ይችላል። ያንን ይሄን በማድረግ የሱን ውጤቱን እያዩ ምንም እግዚአብሔር ቢሆን ውጤቱን እንትን ባዩ ይሄን እያዩ ወደ ለውጥ የሚመጣበትን የሚደሰቱበትን ነገ አይተውት ይሄ እኮ በእኔ እንደዚህ ሆነ ምክንያቱ ነው ማለት ነው። እግዚአብሔር አድራጊ ቢሆንም በእኔ ምክንያት እንደዚህ ሆኖ የሚመጡበትን ነገር ቢያደርጉ ጥሩ ነገር ነው ብዬ ነው የማስበው። እና እሷም እህታችን ካነሳችውም አንፃር ደግሞ በቁጠባ ያለውን ነገር ቆጥቦ ብቻ ልጆችን ደግሞ እንትን ማለት አይቻልም። እውነት ለመናገር አንድ ሰው ገንዘብ ስላስቀመጠላቸው፣ አንድ ሰው ቤት ስለሰራላቸው ለልጆች፣ አንድ ሰው መኪና ስለገዛላቸው እነዛ ልጆች ፍጹም ደስተኛ ህይወት ሊኖሩ አይችሉም። ብዙ ነገሮች አሉ ውስጥ ላይ መንፈሳዊነት ከሌላቸው፣ እግዚአብሔርን ፈሪሃ እግዚአብሔር ከሌለባቸው እናትና አባት ያከማቹት ገንዘብ ለልጆቻቸው መጥፊያ ሊሆን ይችላል። ትልቁ የሰው ልጅ ጥፋት ከእግዚአብሔር መለየት ነው። ቅንጡ ህይወትን ኑሮ በነፍሳቸው ባዶ ድሃ ሊሆኑ ይችላሉ። ነፍሳቸው ተመጽዋች ሊሆኑ ይችላሉና ልጆችንም በአግባብ የሚሄዱበትን ነገር የሚገባውን ነገር እያደረጉ ትምህርታቸውን እያስተማሩ መንፈሳዊ ህይወታቸውን እንዲቀጥሉ በማድረግ ይህን ነገሮች ቢያደርጉ ውጤታማ ይሆናሉ የሚል ነገር አለኝ።
ስለዚህ ምጽዋት ስናደርግ ሰዎችን በማየትና በመለካት ለገሌ ይገባዋል ለገሌ አይገባውም ብለን መስፈርት በማውጣት አይደለም መለገስ ያለብን። የመለገስ አቅሙ ካለን ለሁሉም መለገስ አለብን ነው።
እውነት ነው፣ እውነት ነው።
እጅግ በጣም አድርገን እናመሰግናለን ቀሲስ፣ እግዚአብሔር ያክብርልን። የተከበራችሁ ተመልካቾቻችን ለዛሬ ያዘጋጀንላችሁ የጠበል ጸዲቅ ዝግጅታችን የተከታተላችሁትን ይመስል ነበር። ከዝግጅታችን በቂ ትምህርት እንዳገኛችሁ ተስፋ በማድረግ የዛሬ ዝግጅታችንን በዚህ አጠናቀናል። ጥያቄ ያላችሁ ተመልካቾቻችን በድጋሚ በ0962 16 16 16 ላይ እየደወላችሁ ልታደርሱን ትችላላችሁ። ቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። በእኛ በኩል አበቃ። ይቆየን።
ማርኮኛልና ክብርሽ ላንቺ ልገዛ